እንደምትመለከቱት እንግዲህ ምግቤ ዝናብ እየጣለ ነው በነገራችን ላይ። ያ ምግቤ እንደዚህ በስሏል። በበጋ ዝናብ አይገርምም ግን። እና ምግቤ ይሄንን ይመስላል ማለት ነው። ያው እንደምትመለከቱት እዚች ጋር ሰላጣዎች አሉ፣ የሰላጣ ቅጠሎች። በዚህኛው በኩልም ሰላጣ አለ፣ ቲማቲም አለው እና መካከል ላይ እንደምታዩት እየሰራሁት እንትን እንደዚህ ነው። እንደዚህ ተደር ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮቼ በሙሉ፣ ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞልጅ ነኝ። ዛሬም እንደተለመደው እንግዲህ ለእኔ ያወቅኩትን ለእናንተ ልጠቁማችሁ፣ ከጠቀማችሁ ደግሞ ልትጠቀሙበት፣ ካልጠቀማችሁ ደግሞ ለእኔ ከታች comment አስተያየት ሰጥታችሁ እኔን የምታስተምሩበት ይሆናል እያልኩ ሁሌ በማቀርበው መሰረት ይዤላችሁ ቀርቤያለሁ። ዛሬ ለመስራት ያሰብኩት የተፈጨን ስጋ ለምን ለምን እንጠቀምበታለን? የተፈጨ ስጋ ለብዙ ነገር ሊሆን ይችላል። ለሳምቡሳ ይሆናል፣ ለሩዝ፣ ባለፈው በአትክልት ጋር በጣም ውሃ የሌላቸው ደረቅ አታክልቶች የምንላቸውን ማለት ነው። ለምሳሌ ውሃ የሌላቸው ማለት ቲማቲም ሳይገባ ባለፈው ያሳየኋችሁ ቪዲዮ አለ። ለዛ እንጠቀምበት። ለተለያየ ነገር፣ ለቲማቲም፣ ለምንድን ነው፣ ለፓስታ ማባያ፣ ለተለያየ ነገር የተፈጨን ስጋ እንጠቀምበታለን። ዛሬም ለእናንተ በጣም ምናልባትም ያላስተዋላችሁት ወይም ደግሞ የምታውቁት ግን በጣም በየሬስቶራንቱ ከፍተኛ ዋጋ አውጥተንበት በትንሹ ከ5 ወይ ከ6 ዶላር በላይ ወይ ከ7 ከ8 ከፍም ሲል ብዛቱ እየበዛ በሄደ ቁጥር ከ10 ዶላር በላይ ከፍለን የምንበላው ምግብ በቀላሉ ሁልጊዜ ሬስቶራንት መብላት ስለማይቻል ቤታችን ውስጥ እንዴት እንሰራዋለን የሚለውን በቀላል ማንኛቸውንም ቤት ሊገኝ በሚችል material፣ ሁልጊዜ ስሰራ ቀለል አድርጌ ነው የምሰራው። በነገራችን ላይ ትምህርቱ ላይ ነው የሚጨነቀው እንጂ እዚህ የሆነ ውስብስብ በማድረግ የእንግሊዝኛ ተጠቅሞ የማይገኝ ነገር ሳይሆን ቤታችን በሚገኘው በቀላሉ ነገር እንዴት ምግብ መመገብ ሰርተን መመገብ እንችላለን። ምክንያቱም እኛ ኢትዮጵያኖች ቤታችን ነው የምንሰራው፣ ቤታችን ሰርተን ነው ልጆቻችንን የምንመግበው። የታሸገ ምግብ አይመቸንም፣ ያደግንበት ስላልሆነ አይስማማንም፣ ለእኛም ጤናም ስላልሆነ ከጉሮሯችንም አይወርድም እና ቤት ውስጥ ደግሞ አንዳንድ ጊዜ ምን ላድርግ ብለን እስቲ ከእንጀራ ውጪ ምን ብናደርግ ይሻላል ለልጆቻችን፣ ውጭ ሀገር ናቸው ያሉት እና ሁሌ እንጀራ ምን ሊሰለቻቸው ይችላል እና ለየት ያለ ነገር ቢያንስ ቅዳሜና እሑድ ደግሞ ምን በቃ የሬስቶራንት ድባብ እንዲሰማን አድርገን ምን አድርጌ ለቤተሰቦቼ ልስራ የሚለውን ካወቁት እያየን እያወቅን መስራት እንችላለን ማለት ነው። በነገራችን ላይ እኔ hobby አለብኝ። በቃ ሁሌ ማድረግ hobby ነው። Hobby አለብኝ ያልኩኝ hobby ነው። በቃ ሁሌ ማድረግ የምወደው ነገር፣ የማይሰለቸኝ ነገር ቢኖር ብድግ ብሎ ኩሽና ገብቶ ምግብ መስራት ነው። ሰው መቼም ለሆነ ነገር ነው የተፈጠረው አለ። ምናልባት እኔ ምግብ ለመስራት ነው ወይ የተፈጠርኩት እና መጻፍ እወዳለሁ። Of course ግጥምም ትሁን የተሰማኝን ስሜት የቀን የቀን ያሳለፍኳትን diary ወይ ደግሞ ቀን በቀን ማስታወሻ አለኝ። ማስታወሻ እጽፋለሁ። መጥፎውንም ጥሩውንም፣ ጥሩ ጎኔንም መጥፎ ጎኔንም ቀን በቀን እየጻፍኩኝ በሳምንቱ መጨረሻ ቅዳሜ ወይ እሁድ እነዛን በተከታታይ የጻፍኳቸውን ነገር አይና መታረም ያሉበትን ነገር ለወደፊት አርማቸዋለሁ ማለት ነው። ለማንኛውም ይሄንን በሌላ ቀን ዞር ብዬ እመጣበታለሁ ማለት ነው። አሁን ስለ ምግቡ ላሳያችሁ። ያው እዚህ የሚያስፈልገን አንደኛ የተፈጨ ስጋ ነው። የተፈጨ የበሬ ስጋም ሊሆን ይችላል፣ የፈለጋችሁትን የዶሮም ሊሆን ይችላል፣ የላምም ሊሆን ይችላል። የምን ብቻ የተፈጨ ስጋ አጠገቤ አለ እዚህ ጋር ለመስራት ማለት ነው። ከዛን ዱቄት አለ፣ ዱቄት እጠቀማለሁ፣ እንቁላል እጠቀማለሁ፣ ሽንኩርት በጣም አድቅቄ ቀይ ሽንኩርት እጠቀማለሁ። ነጭ ሽንኩርት በፍሬዎችን አድቅቄ ፈጭቼ ወይም የተፈጨ ነጭ ሽንኩርት እጠቀማለሁ። ነጭ ቆንደ በርበሬ እጠቀማለሁ። ጥቁር ቆንደ በርበሬ እጠቀማለሁ። ጨው አደርጋለሁኝ። የፓፕሪካ ዱቄቱ ማለት ነው፣ እንዳያቃጥል ማለት ነው። ከፈለጋችሁ እናንተ የኢትዮጵያ የበርበሬ የሚያቃጥለውን ማድረግ ትችላላችሁ። እዚህ ጋር ደግሞ የቅጠላ ቅጠል ጦስኝ አይመስለኝም፣ ብቻ ጦስኝ ይመስላል። የዚህን ቅጠል ትንሽ እጨምራለሁ ማለት ነው። በተረፈ ግን ዋናና ትልቁ ነው ነገር እዚህ ጋር እንደምታዩት Petersilie አለ። በአማርኛ የምን ቅጠል እንደሆነ ብቻ ስሙ ሁሌ የሚጠፋኝ። እዚህ ጋር ደግሞ የበሶብላ ቅጠል አለ። እዚህ ጋር እሸት ሽንኩርት አለ ወይም ባሮ የምንለው። እዚህ ጋር ደግሞ የነአና ቅጠል አለ። ነአና ቅጠል አለ እንደምታዩት።
እዚህ ጋር ደግሞ እንዳይበዛ፣ ሲበዛ ስለሚገለማ ወይ ስለሚያንገሸግሽ የመጥበሻ ቅጠል አለ። እዚህ ጋር ደግሞ በጣም ቀጫጭኗ ባሮ ሽንኩርት፣ ነጭ ቀይ ሽንኩርት ነው፣ ግን በጣም ቀጫጭኗ እንደምታዩት እዚህ ጋር እኔ ግማሹን ከበረንዳዬ ነው ያመጣሁት፣ ግማሹን ደግሞ በረንዳዬ ላይ የሌለኝም በዚህ መልኩ አምጥቼ ይሄ አሁን በሶ ብላው ነው ማለት ነው። ይሄ ደግሞ በጣም ቀጫጭኗ ሽንኩርት ያልኳችሁ አሁን አጭጀው ነው ማለት ነው። እንዳለ ነው ያጨድኳት። ያው ብዙ ተጠቅሜበት ስለነበረ ግማሽ ቀርቶ ነበር፣ እሱን ነው የተጠቀምኩት። ይሄንን እንዳለ ከታትፌ እዚህ ውስጥ ጨምርና ዱቄት በጣም ትንሽ ነው የማደርገው። አንድ ላይ ለውስና ከዛስ ምን አድርገዋለሁ፣ ለምንድን ነው የምጠቀምበት የሚለውን እናያለን። በደቃቋ ሁሉንም በመስመር በደቃቋ ከትፌ እንዳለ ያሳየኋችሁን በሙሉ እዚህ ውስጥ ነው የምከተው። ከዛን እጄን ጓንት አድርጌ እንትን እለውና ትንሽ ዱቄት አድርጌ አሸት አሸት አድርገውና ማጂ ከፈለጋችሁ ትንሽ ጣል አድርጉበት። ትንሽዬ soya sauce ጨምርበታል። Soya sauce ትንሽ ጨምርበታለሁ። ባትጨምሩም ችግር የለም። ያንን ከዛን አድበለብለውና ማድበልበሉ ብቻ አይደለም፣ የተድበለበለው ነገር እንደገና የ oven ውስጥ ገብቶ oven ውስጥ ከገባ በኋላ ከዛ ወጥቶ እንደገና ሶስ ይሰራል። እንደገና እንደ ጎላሽ እንደገና ሰራዋለሁኝ። ለማንኛውም እስከ መጨረሻው ድረስ አብራችሁኝ ካላችሁ ይህን ሁሉ ከታትፌ ጨርሼ ውስጡ ጨምሬበት ተመልሰን እንገናኛለን። እንዳትረሱ፣ ያለውን ነገር አሳይቻችኋለሁ። Petersilie፣ በሶብላ፣ ሽንኩርት ጠንከር ያለ፣ የነአና ቅጠል፣ የመጥበሻ ቅጠል ወይም ደግሞ ሮዝመሪ ቅጠል፣ በጣም ቀጭኑ ምንድነው ስሙ የድንች ሰላጣ ሲሰራ የሚጨመረው ያው የሽንኩርት ቅጠል ነው፣ ግን በጣም ገና እንጭጩ ገና እንትኑ ማለት ነው። በተረፈ እዚህ ያለውን ቅመማ ቅመሞች አሳይቻችኋለሁ። እነ ጥቁር ቆንደ በርበሬ፣ እነ ነጭ ቆንደ በርበሬ፣ የፓፕሪካ ዱቄት ወይም ደግሞ የበርበሬ ልጆቻችሁ እንዳያቃጥልባችሁ ጨው እና ምንድነው ስሙ እንቁላል እና ዱቄት ያንን የመሳሰሉትን አንድ ላይ አደርግና ቀላቅዬ ተመልሰን አብረን እንሰራለን ማለት ነው። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። Subscribe፣ like እያደረጋችሁ እንትን በሉ። በጣም ሙቀት ስላለ ያው ፀጉርሽን ሸፍኝ ስለምትሉኝ ፀጉሬን ሸፍኛለሁ። በጣም ሙቀት ስላለ ትኩረታችሁን ወደ ምግብ ላይ ብቻ አድርጉ፣ ወደ እኔ አለባበስ ላይ አታድርጉ እባካችሁ። ወዳችኋለሁ፣ አከብራችኋለሁ። ደግመን እንገናኝ። ተመልሼ መጥቻለሁ። የመጣሁበት ስከትፉ በጣም ደቃቅ መሆን አለባት። ይታያችሁ ከሆነ በጣም ነው ደቃቅ መሆን ያለበት። እጃችሁን እንዳይላችሁ ትጠነቀቃላችሁ። መልሳችሁ ደግማችሁ እንደገና ለማላም ትሞክራላችሁ። እያንዳንዷን ቅጠላ ቅጠል እንደዚህ እየከተፋችሁ ነው የምትጨምሩ ማለት ነው። ቀይ ሽንኩርቱም ከምገልጽላችሁ በላይ በማይታይ ሁኔታ ልክ ዶሮ ሲሰራ እንደሚከተፈው በጣም ላም ማለት አለበት። ይሄ ደጋግመዋለሁ ገና ብዙ ጊዜ፣ ብዙዎቹ ታውቃላችሁ እንዲህ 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 እንደሚደረግ ማለት ነው። ያ ቀላቃቅዬ ተመልሼ እመጣለሁኝ። ጠብቁኝ፣ እንዳይረዝም ነው። እንደምትመለከቱ ቅጠላ ቅጠሉን ከታትፌ ጨምሬዋለሁ። ቅጠላ ቅጠሉን ከታትፌ የተፈጨው ስጋ ላይ ጨምሬዋለሁ። የቀረኝ ነገር ቢኖር ፓፕሪካ ያልኳችሁን ነገር ትንሽ እላው ላይ መጨመር በትንሹ፣ ነጭ ቆንደ በርበሬ ያልኳችሁን ነገር ትንሽ መጨመር፣ እንደዚህ እንዳያቃጥልባችሁ ለልጆቻችሁ ተጠንቀቁ። የተፈጨ ነጭ ሽንኩርት ያልኳችሁን ነገር ትንሽ መጨመር፣ ጥቁር ቆንደ በርበሬ መጨመር፣ ትንሽ ጨው መጨመር እንዳይበዛብን መጨመር፣ እንቁላል ትንሽ መጨመር፣ Olive oil፣ olive oil የተፈጥሮ olive oil ነው። ስንት ብር ነው የገዛሁት? 4 ብር ከምናምን ምናምን ነው የገዛሁት። የብራዚል ትንሿ ናት፣ ትልቁ አይደለም። Sorry፣ እዚህ ጋር መክፈት አለብን ቅድሚያ። Olive oil ወይም ደግሞ የወይራ ዘይት ማለት ነው። የወይራ ዘይት ከፈለጋችሁ እናንተ ያላችሁን ባይጨምሩም ችግር የለውም። የተፈጨው ስጋ ራሱ ቅባትነት ስላለው ማለት ነው። ግን olive oil ትንሽ እንደዚህ ቢጨመርበት ጥሩ ነው ማለት ነው። ይቅርታ። ሌላ ደግሞ ሌላ ደግሞ የምታገኙ ከሆነ የነጭ ሽንኩርት ዘይት ነው። የነጭ ሽንኩርት ዘይት እንደዚህ ምናምን ወጣ በቀላሉ የማይገኙ ነገሮችን የት ማግኘት እንደሚችሉ በሌላ ቀን እነግራችኋለሁ። ካልሆነ ጀርመን ሀገር ያላችሁ ኤዴካም ልታገኙ ትችላላችሁ። የተለያዩ እንትኖች ጋር ታገኛላችሁ። ለጊዜው ግን እኔ አልዲ ነው ያገኘሁት፣ አክሲዮን የሚደረደርበት ጋር ማለት ነው። የነጭ ሽንኩርት ዘይት ትንሽ ጨምሬያለሁ። ምን ቀረኝ? ትንሽ ዱቄት አረግበትና አንድ ላይ ዱቄቷ ትንሽ ነው የማረገው፣ ትንሽ ማለት ነው፣ ብዙም አላበዛበትም። ከዛን አንድ ላይ ጓንት አድርጌ እንትን እለዋለሁ ማለት ነው፣ እለውሰዋለሁ ማለት ነው። ጓንት መጠቀም አለብኝ፣ ምክንያቱም በእጄ እንትን ላቀላቅለው ስለሆነ ማለት ነው። ይሄንን አንድ ላይ እንደዚህ እንለውሰዋለን፣ በደንብ እንለውሰዋለን ማለት ነው። በደንብ ከለወስነው በኋላ ያው እንዴት እናደርገዋለን? ገና ማበያ ከፈለጋችሁ ማበያውን Pommes ማለት የድንች ቺፕስ መጥበስ ትችላላችሁ፣ ወይም Pommes ወይ የድንች ቺፕስ በከቸፕ ምናምን በካቻፕ ለመብላት ማለት ነው። ካልሆነ እኔ ግን ሩዝ ነው የምሰራለት። የቲማቲም ስልስ፣ ድብን ያለች ቲማቲም ስልስ፣ ውሃ ያለው መረቅ ያለው በደንብ መረቅ ያለው ቀጠን ያለ ግን ድብን ተደርጋ የተሰራች የቲማቲም ስልስ አደርጋለሁ። ቲማቲም ስልሱም የራሱ የሆነ የምጨማምሩበት ቅመማ ቅመም ይኖራቸዋል። ልክ እንደ ፓስታ ሱጎ ማለት ነው። ሱጎ ትሰሩና እዛ ሱጎ ላይ ይሄንን አድበልብላችሁ oven ውስጥ ከበሰለ በኋላ ሱጎ ውስጥ ጣል ጣል በማድረግ ሩዝ ማባያ ሰርታችሁ ከጎን ሰላጣ ምናምን አድርጋችሁ ይቀርባል ማለት ነው። ካልሆነም አድበልብላችሁ oven ውስጥ ወይም oven ውስጥ እንደ ሁኔታ እንደ እንትናችሁ እኔ ደበላልቃለሁ ጀርመንኛን ከእንግሊዘኛ ከአማርኛ ጋርና እዛ ውስጥ ጨምራችሁ ሲበቃው በእንትን በ Pommes በድንች ቺፕስ መብላት ትችላላችሁ በከቸብ። እኔ ግን እንደዛ ከማረግ በሩዝ እንትን ተደርጎ ማለት ነው እንደነገርኳችሁ ቆንጆ ሱጎ ሰርቼ ሱጎ ውስጥ ጣል ጣል አድርጌ እንደገና ተክተክ በማድረግ ነው የማደርገው። በጣም የሚገርም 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 ጥሩ ሽታ ነው ያለው ማለት ነው። አድበለብለዋለሁ። የሚቀጥለው ስራ የሚሆነው እንደዚህ አይነት ፓትራ እንወስድና የ oven ኑን ፓትራ ወስደን እዚህ ጋር እናደርግና እጃችንን ዱቄት እናስነካለን ማለት ነው። ፓትራው እንኳን እንትን እንኳን ብዙም ዱቄት ባይነካው ቅባትነት ሊኖረው ስለሚችል እጃችን ግን ዱቄት ይነካዋል ማለት ነው። በምንፈልገው ያክል እናንተ ከፈለጋችሁ እንደዚህ ጠፍጣፋ ማድረግ ትችላላችሁ። እኔ ግን ክብ ነው የማረገው። አነስ አነስ ያለ ክብ ነው የማረጋት። እጄ እንዳይዝብኝ፣ እጄ ላይ ጥብቅ እንዳይል። ጓንት አታረጊም ወይ ካላችሁ ምናልባት በጓንት ሊስተካከልልኝ ስለማይችል ለራሴም ስለሆነ እጄንም በጣም ስለታጠብኩት ያው እንደዚች እንደዚች አድርጌ እዚች እዚች ጋር አደርገዋለሁ ማለት ነው። እንደዚህ እንደዚህ አድርገን እያንዳንዱን እንጨርሳለን። ጠብቁኝ፣ ተከታተሉኝ። እንደምትመለከቱት እንደዚህ አድበል ብዬ እንትን ብዬዋለሁ፣ ጨርሸዋለሁ ማለት ነው። ይሄንን አሁን oven ውስጥ ከተዋለሁኝ። በ200 ነው የማደርገው። 200 Grad ወይም ደግሞ 200 ሴንቲግሬድ ነው የማደርገው። Grade ኡ ወይ የሙቀት temperature ኡ የሙቀት መጠኑ 200 ነው የማደርገው። እናንተ 170፣ 180፣ 160 ማድረግ ትችላላችሁ እንደ oven ኣችሁ። እኔ ግን grill የሚለው ላይ አርጌ 200 ላይ አረገውና maybe 20 ደቂቃ ከዛ በኋላ አይቼ የሚበስል ከሆነ እያየሁኝ እንትን እለዋለሁ። እዛ ድረስ ግን ስልስ እሰራለሁኝ። ቆንጆ የቲማቲም ሱጎ፣ በደንብ ሽንኩርቱ የማይታይ በጣም ቆንጆ ሱጎ፣ የተለያዩ ቅመማ ቅመሞች የገቡበት መረቁ በዛ ያለ ሱጎ እንትን እላለሁ። ከዛን ልክ እዛ ሱጎ ላይ ነው ይሄን የበሰለውን የምጨምረው። ከዛን ሰላጣና የተለያዩ ነገሮችን አዘገጃጅቼ በጎን ደግሞ ነጭ ሽንኩርት፣ ነጭ ሩዝ ቀቅዬ እንደዛ አድርጌ ነው ማለት ነው። ለእራት ነው ያዘጋጀሁት። ወዳችኋለሁ፣ አከብራችኋለሁ። በድጋሚ ተከታተሉኝ። ስጨርስ እንዴት እንደማቀርበው ሲያልቅ ምን እንደመሰለ ብቅ እላለሁ። ምክንያቱ ደግሞ እንዳይረዝምባችሁ ነው። ዋናው አካሄዱ አሰራሩ ገብቷችኋል ብዬ አስባለሁኝ። እንዳላወሳሰብኩባችሁ ተስፋ አደርጋለሁ። Subscribe፣ like ማድረጋችሁን አትርሱ። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ተመልሰን እንገናኝ። እንደምትመለከቱት እንደተለመደው ደቂቃው አልቋል። Alarm እየጠራኝ ነበረ። ቶሎ መጥቼ ነው። እንዳያችሁት እንዳለ በውስጡ ያለው ቅባት ጭፍ ብሎ እየወጣ ነው። Of course የተፈጨ ስጋ ቅባት አለው።
Olive oil ም ትንሽ ጨምሬበታለሁ፣ ግን በጣም ትንሽ ነው የጨመርኩበት። ለማንኛውም ይሄን ይመስላል። አሁን ይሄንን አውጥተን እዚህ ጋር እየሰራሁት ወዳለው ሶስ ውስጥ እጨምረዋለሁ ማለት ነው። እዚህ ጋም ሩዝ፣ ነጭ ሩዝ እየቀቀልኩኝ ነው ማለት ነው። ከዛን ከፈለጋችሁ ሰላጣ ምናምን ታደርጋላችሁ። ግን ይሄን አሁን ያሳየኋችሁን እዚህ ውስጥ ጣል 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 አደረገውና 1-2 ደቂቃ አብሮ ያጨበጭባል ማለት ነው፣ ወይ ይበስላል ማለት ነው። ያው ማጨብጨብ ነው እና ግን ሶሱ በጣም ጣፋጭ መሆን አለበት። ጣፋጭ ስላችሁ የሚጣፍጥ፣ ይሄ ስኳር ስኳር የሚል ሳይሆን የሚጣፍጥ ነው አይደለም የምንለው፣ በተፈጥሯችን ይጣፍጣል ነው የምንለው። እንደዛ አይነት መሆን አለበት። የተለያዩ ቅመማ ቅመሞችን ተጠቀሙ። ለምሳሌ እንደ ጦስኝ፣ ትንሽዬ ጦስኝም ሊሆን ይችላል፣ እንደ ነጭ ሽንኩርት፣ ጥቁር ቆንደ በርበሬ፣ ነጭ ቆንደ በርበሬዎች ለሱጎ የሚሆን የሚጣፍጡ ነገሮች እና ደግሞ ቲማቲሙ በደንብ መቁላላት አለበት የስኳርነት ጣዕም እንዳይኖረው። ከዛ ይህንን የሰራነውን የተድበለበለ በተፈጨ ስጋ፣ በአማርኛ አቻ ቃል ስለማላገኝ ነው እኔ የማስተምረው ወይም ያወቅኩትን የማሳውቀው ለኢትዮጵያኖች ስለሆነ አቻ ቃል አላገኘውም። ምክንያቱም በዚህ አይነት ይህንን አይነት ምግብ እየተመገብኩ ስላላደግኩ ማለት ነው እኔ ለራሴ እንደግሌ። ግን ያ ሳይሆን ትልቁ ቁም ነገሩ ዛሬ እኛ ያለንበት የ generation ስለሆነ ወሳኙ፣ ስሙን ይሄ ነው ተብሎ ባናቀውም አሰራሩን ካወቅነው፣ የሚገባበትን ካወቅነው፣ ወይም ደግሞ ከታች ያወቃችሁትን ስሙን ከታች በመጻፍ አንዱ ከአንዱ እንማማራለን ማለት ነው። ስሙን በጀርመንኛ አውቀዋለሁኝ፣ አሁን አፌ ላይ ጠፋ፣ ግን እንደዛ ነው። ይሄ ነው የምላችሁ። አሁን በአጠቃላይ ምን ይመስላል ሲያልቅ፣ እንዴት ነው ቀርቦ የሚበላው የሚለውን ደግሞ አሳያችኋለሁ። በድጋሚ ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። Subscribe፣ like ማድረጋችሁን እንዳትረሱ። በትዕግስት ስለምታዳምጡኝ እግዚአብሔር ያክብርልኝ። በድጋሚ እንገናኝ። Bye። የተወደዳችሁና የተከበራችሁ፣ እንግዲህ ይህን አድቦልቡዬ በ oven የጠበስኩትን እስካሁን ያሳየኋችሁን ነገር እንደዚህ አድርጌ ሶስ ውስጥ ጨምሬዋለሁ ማለት ነው። ለዚህ ማባያ ደግሞ እንደምታዩት ሩዝም ተቀቅሏል፣ ሰላጣም ተዘጋጅቷል። እንዴት አድርጌ ያቀርበዋለሁ የሚለውን ለመጨረሻ ጊዜ ነው ማሳያችሁ። ለማንኛውም በድጋሜ ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። በጣም ይጣፍጣል። በተለይ በውጭው ዓለም ላይ ያላችሁ ይሄንን ምግብ በደንብ ታውቁታላችሁ። ስለዚህ እናንተም እንደዚህ አድርጋችሁ ሰርታችሁ ከቤተሰቦቻችሁ ጋር እንድትመገቡ መክራችኋለሁ ማለት ነው። አቀራረቡን አሳይቻችሁ እሰናበታለሁ። ምናልባትም አቀራረቡን ሳሳያችሁ ካልተሰናበትኳችሁ ከወዲሁ ኢትዮጵያንና ትውልደ ኢትዮጵያን በመላ ዓለም ላይ ያላችሁ በሙሉ በትዕግስት ስለምትከታተሉኝ እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like እያደረጋችሁ የተሰማችሁን comment እየሰጣችሁ እለፉ ማለት ነው። Bye bye። እንደምትመለከቱት እንግዲህ ምግቤ ዝናብ እየጣለ ነው በነገራችን ላይ። ያ ምግቤ እንደዚህ በስሏል። በበጋ ዝናብ አይገርምም ግን እና ምግቤ ይሄንን ይመስላል ማለት ነው። ያው እንደምትመለከቱት እዚች ጋር ሰላጣዎች አሉ፣ የሰላጣ ቅጠሎች። በዚህኛው በኩልም ሰላጣ አለ፣ ቲማቲም አለው እና መካከል ላይ እንደምታዩት እየሰራሁት እንትን እንደዚህ ነው። እንደዚህ ተደርጎ።